በአማራ ክልል በተለያዩ አካባቢዎች የሚገኙ የመንግስት አመራሮች ላይ ጥቃቶች ተሰነዘሩ። ጄኔራሎቹ ደግሞ በመከላከያ ሰራዊቱ ላይ የስነ ልቦና ጦርነት ተከፍቷል ሲሉ ገልጿል። በአማራ ክልል በየዕለቱ በሚደረገው ውጊያ ጉዳት ከሚያስተናግዱ የሁለቱም ተፋላሚ ወገኖችና ሰላማዊ ዜጎች በተጨማሪም በየአካባቢው የተሾሙ ባለስልጣናት ላይ ጥቃቶችና እገታዎች እየተፈጸሙ ናቸው። በቅርቡ የደብረ ብርሃን ዩኒቨርሲቲ ፕሬዝደንት ከጠፉ ከአንድ ወር የተሻገረ ጊዜ እንደሞላቸው ዩኒቨርሲቲያቸው አሳውቆ ነበር። ትናንት በሰሜን ወሎ ዞን ወልዲያ የትምህርት ቢሮ ኃላፊ ተኩስ ተከፍቶባቸው ሆስፒታል መግባታቸው ታውቋል። ኃላፊው በመኖሪያ ቤታቸው ውስጥ እንዳሉ እኩለ ቀን አካባቢ የተከፈተባቸው ሲሆን የተሰነዘረው ጥቃት ደግሞ ጠባቂዎቻቸው በተከፈተባቸው ተኩስ ጉዳት ካስተናገዱ በኋላ የደረሰ ነው። በወልዲያ ከተማ ከሳምንታት በፊት የጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍን ሲያስተባብሩ ነበር የተባሉ ግለሰብ ላይ በተመሳሳይ በቀን ተኩስ ተከፍቶባቸው ጉዳት እንዳስተናገዱ መዘገባችን የሚዘነጋ አይደለም። ሌላኛው ትናንት በተከፈተባቸው ጥቃት መገደላቸው የተነገረላቸው ደግሞ በሰሜን ሸዋ ዞን ሸዋሮቢት ከተማ የገበያ አሰባሰብ ባለስልጣን ስለመሆናቸው መዘገባችንም ይታወሳል። በአዊ ዞን ዳንግላ ከተማ ደግሞ አንድ የጸጥታ ዘርፍ አመራር እንዲሁ በተከፈተባቸው ተኩስ መገደላቸው ተሰምቷል። በክልሉ የተለያዩ ከተሞች በተለይም በሌሊት የሚፈጸሙ ጥቃቶች በዋናነት ከብልጽግናው መንግስት ጋር ግንኙነት አላቸው በሚል የተፈረጁ አካላትን ለጥቃት እንዳጋለጣቸውም ቀጥሏል። በክልሉ ሁለት ቀጠናዎች በፋኖ ኃይሎች ላይ የሚደረጉ ዘመቻዎችን እየመሩ የሚገኙት የመከላከያ ሰራዊቱ ጀነራሎች ደግሞ በፕሮፓጋንዳ ስራዎች ሳቢያ የስነ ልቦና ጦርነት ተከፍቶብናል ሲሉ አሳውቋል። የሰሜን ምስራቅ እዝ ምክትል አዛዡ ሜጀር ጀነራል ሻምበል ፈረደም የሰራዊቱ ስም እንዲጠፋ እየተደረገ ከፍተኛ የስነ ልቦና ችግር ውስጥ እንዲገባ እየተሰራ ነው ሲሉ ተደምጧል። በሰሜን ጎጃም አካባቢ የሚንቀሳቀሰውን ኮማንድ ፖስት የሚመሩት ብርጋዴር ጀነራል አዲሱ መሐመድ በበኩላቸው የፋኖ ኃይሎች ሐሰተኛ ፕሮፓጋንዳን እያሰራጩ ህዝቡን ከጎናቸው አሰልፈው ቆይተዋል ይሉና አሁን ግን ከህዝቡ ነጥለናቸዋል፣ እንዲያውም እየተቃወማቸው ነው ሲሉ ይጠቅሳሉ። እኒህ ጀነራል ሐሰተኛ ፕሮፓጋንዳ እንደተሰራጨባቸው የሚገልጹት ያዘዙት ሰራዊት በመራዊ አካባቢ በመቶዎች የሚቆጠሩ ሰላማዊ ዜጎችን ከጨፈጨፈ በኋላ ነው። የብልጽግናው አገዛዝ ለሶማሌላንድ በሚቀጥሉት 2 ወራት ውስጥ የሀገርነት እውቅና እንደሚሰጥ ሶማሌላንድ አሳወቀች። ሁለቱ አካላት የተፈራረሙት ስምምነት በ2 ወራት ውስጥ ይተገበራል ስትልም ራስ ገዟ ሶማሌላንድ ገልጻለች። የብልጽግናው መንግስት ዓለም አቀፍ ውግዘትን ያስከተለበትን የመግባቢያ ውል ከሶማሌላንድ ጋር ከተፈራረመ አምስተኛ ወሩ እየገባ ነው። በእነዚህ 5 ወራት ኢትዮጵያ ውግዘትና ዓለም አቀፍ ጫናን ከማስተናገድ የዘለለ የተጠቀመችው አንዳች ነገር የለም። በፈረንጆቹ ጥር 1 2024 የመግባቢያ ስምምነቱ ሲፈረምም በአቶ ሬድዋን ሁሴን በኩል የተገለጸው በአንድ ወር ውስጥ በፓርላማ ጸድቆ ወደ ስራ ይገባል ቢባልም ባለፉት 4 ወራት ግን ሶማሊያ የኢትዮጵያን ዲፕሎማቶች ስታባረር በዓለም አቀፍ ደረጃም ስታስወግዛት ከርማለች። ከዛ በኋላ በተፈጠረው ዓለም አቀፋዊ ጫና ምክንያት ማፈግፈግ ያደረገ የሚመስለው የብልጽግናው መንግስት ከሶማሊያ ጋር ለመነጋገርና ለማደራደር በሚሰሩት በኬንያው ፕሬዝደንት በኩል ሲጥር እንደነበር መዘገቡም ይታወሳል። አሁን ከሶማሌላንድ የተሰማው ዜና እንደሚያመላክተው ግን ይህ የመግባቢያ ውል በሚቀጥሉት 2 ወራት ውስጥ ገቢራዊ ይሆናል። ኢትዮጵያ ለሶማሌላንድ እውቅና ከሰጠች በኋላም የባህር ኃይሉ የሚሰፍርበት መሬት በኪራይ ያገኛል የሚለው ስምምነት በሚቀጥለው 2 ወር ውስጥ ይተገበራል ያሉት የራስ ገዟ ግዛት አስተዳዳሪ የውጭ ጉዳይ ሚኒስትር ናቸው። የሚቀሩ የህግና ሌሎች ስራዎችን በሚቀጥሉት 2 ወራት ውስጥ ይከናወናሉ ብለዋል። የግዛቲቱ የፋይናንስ ሚኒስትር አሊ ሽሬ በበኩላቸው ሶማሌላንድ የምታገኘው እውቅና ለሶማሌላንድ ፖለቲካዊና ኢኮኖሚያዊ ጠቀሜታው የጎላ ነው ብሏል።
Politically, it's important because when it's recognized,
አገር የመሆን እውቅና ስናገኝ በዓለም አቀፍ መድረክ ድምፅ ስለሚኖረን በፖለቲካ ረገድ ጠቃሚ ነው። ለኢንቨስትመንት፣ ለንግድ፣ ለጉዞና ለመሰል ነገሮች በር ስለሚከፍት በኢኮኖሚ ረገድ በተለይ ተጠቃሚ የሚያደርገን ይሆናል። ከዓለም አቀፍ የፋይናንስ ስርዓት ጋር ያስተሳስረናል። ከዓለም አቀፉ የገንዘብ ተቋምም መበደር እንችላለን። ስለዚህ በእውቅና ምክንያት በርካታ በሮች ይከፈታሉ።
To us as a result of the recognition.
ኢትዮጵያ ከሶማሌላንድ ግዛት የባህር ኃይል ማስፈሪያ መሬትን መከራየት የምትችለው ሶማሌላንድን ሀገር ነሽ ብላ እውቅና ከሰጠች በኋላ መሆኑን የግዛቲቱ ፕሬዚደንት ሙሴ ቤሂ የመግባቢያ ውሉ በተፈረመ ወቅት መናገራቸው ይታወሳል። የሶማሌላንዱ የውጭ ጉዳይ ሚኒስትር ኢሳ አይድም በሚቀጥሉት 2 ወራት ውስጥ ይተገበራል ያሉትን ይኸው ውል ኢትዮጵያ ባህር ኃይሏ ወደ ሶማሌላንድ የሚገባበትና እውቅና የምትሰጥበት ዕለት አንድ ቀን ነው ብሏል። ለኢትዮጵያ እንድትከራየው ሶስት አማራጮች ቀርቧል ሲሉም ተደምጧል።
Well, we have few areas.
የለየናቸው የተወሰኑ ቦታዎች አሉ። ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል። እነዚህም ቦታዎች ግን አሁን አልናገርም። የኪራይ ውሉን ስንፈርም መሰረት እኛ ኪራዩን ስናቀርብ በተመሳሳይ ጠረጴዛና በተመሳሳይ ቀን ለሶማሌላንድ እውቅና የሚሰጠው የኢትዮጵያ አዋጅ ወዲያውኑ መከተል አለበት። ሁለቱ የተለያዩ ነገሮች አይደሉም፣ እርስ በርስ የተገናኙና ተመጋጋቢ ናቸው። የባህር ኃይል የጦር ሰፈርና ተያያዥ ጉዳዮች ላይ እንደተስማማን ወዲያውኑ ኢትዮጵያ ለሶማሌላንድ እውቅና ትሰጣለች።
To the proclamation and recognize Somaliland.
የዩክሬን ጦር አፈገፈገም። የሀገሪቱ የጦር አዛዥ በጦር ግንባር ያለው ሁኔታ እየተባባሰ መጥቷል ሲሉም ተናግሯል። ሩሲያ በተለያዩ ግንባሮች የምታደርጋቸው ጥቃቶች በመጠናከራቸው ምክንያት የዩክሬን ጦር ተቆጣጥሯቸው ከነበሩ በርካታ ቦታዎች እየለቀቀ መሆኑን የሀገሪቱ ጦር አዛዥም አረጋግጧል። የዩክሬን ጦር መልሶ ተቆጣጥሯቸው ከነበሩት ምስራቃዊ ዶኔትስክ ግዛቶች ለቆ መውጣቱንም ኦሌክሳንዶር ሴርስኪ ገልጿል። ሩሲያ ባላት የሰው ኃይልና ከባድ መሳሪያዎች የበላይነትን ለመጠቀም እየሞከረች እንደሆነ የተገለጸም ሲሆን፣ ዩክሬን ለመልሶ ማጥቃት የሚያስፈልጋት አዳዲስ የጦር መሳሪያዎች ልትገዛ ከአሜሪካ እየተጠባበቀች ነው። አሜሪካ ባለፈው ሳምንት የ61 ቢሊዮን ዶላር ወታደር እርዳታን ለዩክሬን ለማድረግ ተስማምታለች። የዩክሬን ኃይሎች በጦር ግንባሮች ላይ በሰው ኃይል፣ ጥይቶችና በአየር መቃወሚያ እጥረቶች ለወራት እየታገለ ነው። በጦር ግንባሮች ላይ ያለው ሁኔታ እየከፋ ይገኛል ሲሉም ጄኔራል ኦሌክሳንዶር በመልእክታቸው አስተላልፏል። ሩሲያ በየካቲት ወር የአቭዲቭካ ግዛቶችን ከተቆጣጠረች በኋላ የተቋቋመው የመከላከያ ግንባር በሆኑት የዶኔትስክ አካባቢ የሰፈረው የዩክሬን ኃይሎች ከአንዳንድ ቦታዎችም ወጥተዋል። ጄኔራሉ አክለውም በሰው ኃይል የደረሰባቸው ኪሳራን ለመተካት የተረፉት የዩክሬን ወታደሮች በነዛ አካባቢዎች እየተፈራረቁ እንደሚገኙም ገልጿል። የሩሲያ የመከላከያ ሚኒስቴር በበኩሉ ጦሩ ከአቭዲቭካ በስተ ሰሜን 10 ኪሎ ሜትር ርቀት ላይ የምትገኘውን የኖቫ ባክሙት ግዛትን መያዙን አስታውቋል።